ሙጌ እህትሽ ሄሮሽ ወደ ሐይቁ ትመጣለች ብላለች። ዛሬ ትልቅ ነገር ነው የሚመጣልን። አሁን እዛ ጦርነት የለም አይደል?
ማሪ፣ አሁን ስለ እነሱ እርሺው። ይህንን ቆንጆ ነገር እዩ፣ እንዴት እንደምታምሪ እይ።
አህ የሚሆነኝ ግን አይመስለኝም ነበር።
እሱማ ይሆናል የኔ ልጅ። አንቺም ተማሪ ልትሆኚ ነው። ግን እንዴት ደብተርሽ እንደምታነቢ፣ እንዴት አይነት ተማሪ እንደምትሆኚ፣ ለፈተና እንዴት እንደምትዘጋጅ አላውቅም። አንቺ ሁሌም ለእኔ ትንሽ ነሽ። እናም እንደዚህ ሆነሽ ብትቀሪ ምኞቴ ነው። ግን ምን ይደረግ፣ ፈጣሪ እሱን አልፈቀደልኝም። እባክሽ ልጄ መቼም እንዳትጠይኝ። በጣም ያምርብሻል ልጄ። እንደውም ቆይ ጸጉርሽ እንደዚህ ላስይዝልሽ፣ በጣም ያምራል።
ኧረ እኔ ምንም አያምረኝም። እኔ እንደዚህ ሲሆን አልወደውም። በጎን በኩል ስታስይዢልኝ ነው ደስ።
ምን ሆነሻል አንቺ ልጅ? እንዴት ተብሎ ነው የሚቀየረው? ለመሆኑ የት ነው የምትሄጂው? ትምህርት ቤት እኮ ነው የምትሄጂው ማሬ። በዛ ላይ ደግሞ ተማሪ ጸጉሩን በስነ ስርዓት ነው ማስያዝ ያለበት። ወይስ አንቺ ልክ ዲዛይነር ኮኮ ቻናል ነሽ?
ምን አይነት ስም ነው ደግሞ? ማነች?
አዎ እንደዚህ ጠይቂ ደስ ይላል። እሱማ በጣም ያስቸገረኝ ፋሽን ነው። የእናትሽ ተቀናቃኝ ነው።
ውዴ በእናትሽ እንደዛማ ከሆነ በደንብ በከሰሩ እማዬ።
እውነትሽን ነው ልጄ፣ እውነትሽን ነው። እኔም ይከስራሉ ብዬ ተስፋ አደርጋለሁ። ግን እስኪ መጀመሪያ እበላሻለሁ። ስጪኝ እጅሽን፣ ልጨርስሽ። ከዛ ማን የበላት ሲሉ እኔ ነኝ የበላት እላለሁ።
የፈለጋችሁትን በሙሉ አምጥቻለሁ።
አአ በጣም ብዙ መጽሐፍ ነው የገዛኸው። ምንድን ነው አባዬ፣ ኦክስፎርድ ነው እንደ የምትሄደው?
እንዴ ይህንን ሁላ ካጠናውማ astronomer ነኝ ማለት እኮ ነው። አባዬ ዛሬ ማታ ቦርሳዬን አብረን እናዘጋጅ።
ከአሁን በኋላ እኔ አላስጠናሽም ኑራን። የቤት ስራሽም ላይ አላግዝሽም። ወደ ትምህርት ቤትም አልወስድሽም። ትምህርትሽ ላይም ያነሰ ውጤት ብታመጪ አልቆጣሽም። ልቤ ያዝናል ማሬ። ምናልባት ድጋሚ አንቺን ማግኘት አልችል ይሆናል። ልቤ እየተጎዳ ነው።
እንዴት እንዳደገች አርዳ። ኑራንን ለመጀመሪያ ጊዜ የያዝካት ጊዜ ትዝ ይልሃል? በጣም ትንሽ ነበረች። በጣም ትንሽዬ። እንዴት እንዳደገች
እማዬ አንቺ እኮ አራት ባህሪያትን በአንድ ጊዜ ነው የምታሳልፊው። ጠዋት ስትከራከሪ ነበር እና አሁን በፍቅር ታወሪያለሽ፣ ከሰዓት ትናደጃለሽ፣ ማታ ትደሰቻለሽ። እውነቴን ነው፣ በጣም ነው የምትገርሚኝ። ለማንኛውም እማዬ ወደ ሉና ፓርክ እንሂድ። ትምህርት ከመጀመሪያ በፊት ትንሽ መዝናናት እፈልጋለሁ።
እሺ በቃ ሉና ፓርክ እንሄዳለን።
በጣም ደስ ይላል።
በጣም አሪፍ፣ በጣም አሪፍ። በቃ እንሂድ። ኑርሽ ማሬ፣ ይህንን ቦታ ወደድሽው አይደል? ይሄ በጣም ያረጀ ሉና ፓርክ ነው። ለምን እንደመረጥሽው ግን አላውቅም። ሲጀመር ራሱ የኛ ሀገር ቲቪ አንድ ቻናል ብቻ ነው የነበረው።
እማዬ ፈጠን በይ በእናትሽ አፍጥኚው፣ ቶሎ በይ።
ፈጥኛለሁ ማሬ፣ ይኸው ፈጥኛለሁ።
መኪናዬ በናፍጣ ነው የምትሰራው፣ ግን ማንንም ሰው ይቅር አትልም።
በእውነት እንደዛ ከሆነ ናፍጣ ምን እንደሆነ አሳይሻለሁ።
ልታሸንፈን የምትችል ከሆነ በል ጀምር አባዬ። እማዬ ሂጂ እንጂ እያመለጠን እኮ ነው።
እና ብሄድ ምን ችግር አለው? የሚናፍቀኝ ይመስልሻል እንዴ ልጄ? ኑራን በየት በኩል ነው የምንሄደው? ንገሪኝ። አሃ እየመጣን ነው። አን አን አን። ስለዚህ ይሄ የመጨረሻ ቀናችን ነው። አሁን ሁሉም ነገር ሊያበቃ ነው። ውይ ለአንቺ ማድረግ የማልፈልገው ነገር የለም። እውነቴን ነው የኔ ልዕልት፣ ዓለምንና ኮከብን ሁሉ ብሰጥሽ ደስ ይለኝ ነበር። አሁን ምን እያሰብሽ ይሆን ውዴ? ምንድን ነው እያሳሰበሽ ያለው? መጥፎ ህልም እያየሽ ነው ማሬ? ስለምን እያለምሽ ይሆን? ስለ እውነተኛ እናትሽ ነው? አንዳንድ ጊዜ ህልሞችሽ እውን ይሆናሉ ኑራን። ህይወትሽ ውስጥ ምንም ነገር አይጎልም ብዬ ተስፋ አደርጋለሁ።
ምንም ጥል አይኖርም ብዬ ተስፋ አደርጋለሁ። አንቺ ብቻ ደስተኛ እንደሆንሽ ከሰማው ለእኔ በቂ ነው። እንደ እኔ ህይወትሽ በውሸት እንዲሞላ አልፈልግም። ህይወትሽ በደስታ ይሞላል ብዬ ተስፋ አደርጋለሁ። ህይወትሽ ውስጥ ሰማያዊ ባህርና ፀሐይ ይወጣሉ። እመኚኝ ኑራን፣ ከዚህ በኋላ ያለሽ ህይወት በደስታ የተሞላ ይሆናል። አሁን የሁሉም መጨረሻ ላይ ደርሰናል። በጣም ነው ማዝነው ውዴ። ማንም ሰው እስከ መጨረሻው ድረስ ከእውነታው ማምለጥ አይችልም። አንድ ቀን ያበቃል። አንድ ነገር ልንገርሽ ልጄ፣ ደስታ ሁል ጊዜ በውሸት የተሞላ አይደለም። እና ደግሞ ይሄ የኔ ትልቅ ቅጣት ነው። የኔ ውድ ልጅ፣ ምንም ማድረግ አልችልም። ከዛ አደጋ በኋላ ልጅ መውለድ አለመቻለ የአምላክ ትልቅ ጥፋት ነው። ከአንቺ መራቄ፣ ከአንቺ ውጪ ብቻዬን መተኛት አልችልም። ለእኔ ይሄ ትልቁ ቅጣቴ ነው። ጥሩ እናት ነበረችኝ ትያለሽ፣ ተስፋ አደርጋለሁ። ይሄ የመጨረሻ ቀናችን ነው። አንቺ ለእኔ በጣም ጥሩ ልጅ ነሽ፣ ግን እባክሽ እንደ ጠላት እንዳታይኝ። በዛ ላይ የሁሉም ልጅ እናት ፍጹም አይደለም። አንቺ ግን ለእኔ ሁሌም ፍጹም ልጄ ነሽ።
አባቴ ነዲም፣ እውነቴን ነው። የአንተን ውለታ መቼም ቢሆን አልከፍለውም። መቼም እኔን ትተኸኝ አታውቅም። በጣም ነው የማመሰግነው። አቴስ እኔ ጋር ለብዙ ዓመታት አልመጣም፣ ግን አንተ ነበርክ።
ባህር፣ አንቺ ማለት እንደ ልጄ ነሽ። እንዴት ነው የማልመጣው? አቴስ ጨለማው መንገድ ላይ አቅጣጫውን አጣ። እናም ሌላ ሰው ሆነ።
ብቻ እኔ እዚህ የመጣሁት ስለ አቴስ ለማውራት አይደለም አባቴ ነዲም። እኔ እዚህ የመጣሁት ስለሆነ ጉዳይ ላወራህ ነው። እባክህ ልክ እንደ ድሮ አሁንም ተባበረኝ።
እሺ ልጄ፣ ምንድን ነው ንገሪኝ እስኪ።
ዙሃል ካራሱ እኔ ያኔ ስወልድ ሲኖፔ የህዝብ ሆስፒታል የምትሰራ ነርስ ነበረች። ይህችን ሴት ምንም ላምናት አልቻልኩም። የሆነ የደበቀችው ሚስጥር አለ። ስለ እሷ ሁሉንም ነገር ማወቅ እፈልጋለሁ፣ ግን ብቻዬን ላጣራ አልቻልኩም። የሚተባበረኝ ሰው ያስፈልገኛል።
ቶሎ ብለን እናጣራለን ልጄ። እስኪ እሷን ለምን መጠርጠር እንደጀመርሽ ንገሪኝ።
እኔ አላውቅም። የትም ስሄድ ልክ እንደ ጥላዬ እሷን አገኛታለሁ። በዚች ልጅ በአክስት ሱልጣናና በኤፍሱን መካከል የሆነ ነገር አለ ብዬ አስባለሁ እና እኔ ደግሞ ምን እንደሆነ ማወቅ እፈልጋለሁ።
ዙዋል ካራሱ፣ እስኪ ማን እንደሆነች እናጣራለን። አትጨነቂ ልጄ።
በደንብ አድርገህ አጥብቀው እሺ። ብርድ እንዲገባ አልፈልግም። በደንብ ካልተስተካከለ እጠራለሁ። እንካ ይሄን።
አመሰግናለሁ።
ሰላም ዋልክ ወንድሜ። እህቴ ምን ተፈጠረ?
ለካ ገና ምንም ነገር አታውቅም። ሱልጣና መታ ቤቱን በአንድ እግሯ ቆመችው። ይባስ ብላ ደግሞ በዚህ ወንበር ደበደበች።
በዚህ ወንበር ጋዝ ትረጫለች። ደስ ሲላት በታርጋ ትመታሻለች። በጣም የምትገርም አሮጊት ነች። ምን ፈልጋ ነው?
ያንን የኤፍሱንን ባለቤት አርዳን አወቅከው አይደል?
ያ ጡንቺስቱ?
አዎ ልክ ነህ። ሁሉም ነገር ላይ ደረሰበት እና ለባህር ሄዶ ኑራን የእሷ ልጅ እንደሆነች ሊናገር ነው።
እሺ እሺ
አሁን ምን ልናደርግ ነው? የሆነ ነገር ማድረግ አለብን ቮልካን።
እሺ እሺ፣ ቆይ ተረጋጊ።
ተረጋጊ ተረጋጊ። ምን አለብህ አንተ አይደለህም እስር ቤት የምትገባው።
ተይ እንጂ እህቴ፣ ምን እያልሽ ነው እንዴ?
ቮልካን ልጄ፣
አቤት እናቴ።
የሆነ ነገር ልጠይቅ ፈልጌ ነበር ልጄ። ዘይነብ ደውላ ነበር፣ ዛሬ ማታ የመክፈቻ ፕሮግራም አላለች እና እኔም እንድመጣ ጠየቀችኝ። እዛ መሄድ ፈልጌ ነበር። እኔ ደግሞ እምቢ ማለት አልፈለግኩም። መቼስ ታውቃለህ፣ ምንም ቢሆን እናቷ ነኝ እና ካላስቸገርኩ እዛ ታደርሰኛለህ?
እናቴ አንቺን እምቢ ማለት አልፈልግም፣ ግን አሁን ከእህቴ ጋር ትንሽ መቆየት አለብኝ። ብቻዋን መተው አልችልም።
አይ አይ ሂድ።
ስለ እኔ ምንም ነገር አትጨነቅ። ያንተ እዚህ መቆየት አስፈላጊ አይደለም። ሂድና ወይዘሮ ጋርመንትን ውሰዳቸው። ወይዘሮ ጋርመንት እናቴ አትጨነቂ፣ ቮልካን አንቺ በፈለግሽው ሰዓት መጥቶ ይወስድሻል። ውይ የእኔ ውድ ወንድም፣ በምድር ላይ ፊልም ማየት ነው በጣም የሚያስደስተው። ግርም ነው የሚለኝ። አንቺ ራስሽ ብታየው ጥሩ ነበር። ቀኑን በሙሉ ቲቪ ላይ ተደቅኖ ነው የሚውለው። አንዳንዴ ፈንድሻ እየበላ ያዛጋዋል ሁሉ። በጣም የሚገርም ነገር እኮ ነው። ከዛ ደግሞ ያለቅሳል።
ውይ ማሬ አታልቅስ። ዘይነብ እነዛ እኮ ዝም ብለው ታሪኮች ናቸው ብላኛለች። አትዘን እሺ። ጸጉርህን ይኸው እስቲ ገና በዚህ ዕድሜ ሽበት ያለ ይመስላል። እባክህ ከዚህ በኋላ አትዘን።
ምንድን ነው ነገሩ?
እኔ የምለው እናቴ አንድ ነገር ልጠይቅሽ ነበር። ቮልካንን ከወሰድሽው እዛ ካሉት ከሁሉም አክተሮች ጋር ይገናኛል ማለት ነው አይደል?
ምንድን ነው የምትይው?
አዎ አዎ፣ አሁን ዘይነብ ጋር እደውላለሁ። እሷ ለአንተ ጥሪ እንድታዘጋጅልህ አደርጋለሁ። አብረን እንሄዳለን። ከዛ አንተም ከኔ ጋር ትገባለህ።
አመሰግናለሁ።
እሺ፣
ውይ አምላክ ይስጥልኝ የኔ እናት።
ችግር የለም። እሺ እንግዲህ ስንት ሰዓት እንደምንሄድ አሳውቅሃለሁ።
እህቴ ምንድን ነው የምትይው? የምን ፊልም ነው? የምን actor ነው? አሁን እኮ እስር ቤት ስለመግባት እያወራሽ ነበር። ትገርሚያለሽ።
ቮልካን እስኪ አንዴ እንኳን አስብ። ምንድን ነው የምትለው? ለራስህ ብዬ ነው። ሱልጣና እዛ ነው የምትሆነው። ያ ማለት ደግሞ ምን እየተካሄደ እንደሆነ ታውቃለህ። ስለዚህ እሱ ደግሞ ለእኛ ይጠቅመናል ማለት ነው። ቮልካን እየገባህ ነው አይደለም?
አዎ ተስፋ አደርጋለሁ። አይ እኔ ሄጄ ያቺ እብድ ሱልጣናና ያ ሰውዬ እንዲደበድቡኝ አደርጋለሁ። አላረገውም።
ቮልካን
እህቴ ሴትዮዋ በየቀኑ እንዴት አዲስ ጥል እንደምትፈጠር አላየሽም እንዴ?
ዝም በል፣ መልስ አትስጠኝ።
አደርጋለሁ። አላረገውም።
ቮልካን
እህቴ ሴትዮዋ በየቀኑ እንዴት አዲስ ጥል እንደምትፈጠር አላየሽም እንዴ?
ዝም በል፣ መልስ አትስጠኝ።
ስማኝ፣ እንዴት ነው ዛሬ ማታ ከኛ ጋር ትሄዳለህ እንዴ?
ወይ ውድ ተመልካቾቻችን፣ አዎ እመጣለሁ። ተኳኩለሽ ጠብቂኝ።
እሺ፣ ግን እባክህን እንደዚህ ተዝረክርከህ እንዳትመጣ። ሂድና ጺምን ተላጭ፣ ጸጉርን ተስተካከል። ዝም ብሎ ምግብ ቤት አይደለም እሺ የምንሄደው።
እንደ ፈጣሪ ፍቃድ ይሆናል። ችግር የለውም። የምችለውን በሙሉ አደርጋለሁ። ምንድን ነው የማደርገው? በቃ የግድ መሄድ አለብኝ። ይህን ሁሉ ነገር የማደርገው እህቴ ላንቺ ነው። እሺ።
እባክህ ዝም በል። ለእኔ አይደለም ለራስህ ነው።
ኡፍ፣ የአተር ሾርባ የት አለ?
ማሬ፣ አሪፍ ሬስቶራንት ሄደን ደህና ገንዘብ አውጥተን ፒዛ ወይንም ፓስታ ነገር መብላት አንችልም ማለት ነው? ማለቴ እዚህ በጣም ነው የሚደብረው። ምንም ደህና ምግብ የላቸውም።
ቆይ የምን ፒዛ ምናምን ነው የምትይው እማዬ? እዚህ እኮ ምርጥ ምርጥ ምግቦች ነው ያሉት። ለምን ብለን ነው ወደ እንደዛ አይነት ቦታ የምንሄደው? በዛ ላይ ደግሞ ጥቃቅንና አነስተኛ ማህበራትን ማገዝ አለብን።
እንደው ምን ላድርግሽ፣ አፍሽን ነው የምበላው የኔ ጣፋጭ። እውነቴን ነው ልጄ፣ አንቺ አስተዋይ ልብ አለሽ። ሁሌም እናትሽን ትንከባከቢያታለሽ። ጥሩ ልጅ ነሽ። በቃ ልጄ፣
ጎበዝ አስተናጋጅ ነሽ።
መልካም ምግብ ይሁንላችሁ።
መልካም ምግብ ብያለሁ አጎቴ።
አመሰግናለሁ የኔ ልጅ። ለአንቺ መልካም ምግብ ይሁንልሽ።
አመሰግናለሁ
አተሮቹ በደንብ ነው የበሰሉት አይደል? በኋላ መታመም አልፈልግም።
አዎ በስሏል።
እባክህ ሽንኩርት አለ?
አዎ ትፈልጊያለሽ?
የምን ትካዜ ነው? አትበሉም እንዴ?
ልጄ። አንቺን እያየን እንዴት መብላት እንችላለን? የሆነ ፊልም ነገር እኮ ነሽ።
በይ አሁን ምግብሽ እንዳይቀዘቅዝብሽ ቶሎ ቶሎ በይ።
እሺ
ይሄ ለኔ ነው?
አንቺ ነሽ ያዘዝሽው?
አዎ አለቃ፣ ግን ሳትቆራርጠው ነበር ማምጣት የነበረብህ። ምክንያቱም ድፍን ከሆነ ከእናቴ ጋር መስበር እንችላለን። አሁን እስገባ።
ስሚ ማሬ፣ ይኸውልሽ እንደዚህ አይነት ነገር ቤት እናደርጋለን። የራሳችን ክልል ውስጥ ስንሆን፣ ውጭ ስንሆን እንደዚህ አይነት ነገር ማድረግ አንችልም። ምክንያቱም ይሄ ጠረጴዛ ጠንካራ አይደለም።
እሺ፣ በጣም ይቅርታ። በቆምጣጤ የተደባለቀ ቅጠላ ቅጠል አላችሁ?
አዎ አለ። ከፈለግሽ ላሳይሽ።
አዎ፣ እሺ ልየው።
ነይ።
አርዳ፣ እርግጠኛ ነህ ይህንን ነገር ለእናቷ ለባህር ለመናገር ወሰንክ? እኔ ግን አያስችለኝም። ሳስበው ራሱ ትን ይለኛል። እባክሽ በለኝ ውዴ፣ አታድርገው።
አሁን ምግባችንን እንበላለን ኤፍሱን። ከዛ ወደ ትልቁ ቤት እንሄድና እንዘጋጃለን። ከዛ ማታ ኑራንን ለአቴስና ለባህር እንሰጣለን ማለት ነው።
ውይ ካሮቶችም አሉት ውዴ። እስቲ አንዱን ስጭኝ፣ ይጣፍጣል።
አክስቴ ጋንመንት፣ አንቺን እየጠበቅኩሽ እኮ ነው። ቶሎ በይ እንጂ። ወይ ፈጣሪ፣ ለመዘጋጀት ምን ያህል ጊዜ ነው የሚፈጅባት? ባህር፣ ምን ነው ደህና አይደለሽም እንዴ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ኤፍሱን እስክትደውል እየጠበቅኩ ነው፣ ግን አሁንም ገና አልደወለችም። ግን ትደውላለች ብዬ አስባለሁ።
ልክ ነሽ። አምሮብሻል ደግሞ። የት ነው የምትሄጂው?
አመሰግናለሁ። ያው ዘይነብ ዛሬ መክፈቻ ፕሮግራም አላት። እዛ ከአክስቴ ጋርመንት ጋር እየሄድኩኝ ነው። አንቺም ለምን አትመጭም? እንደውም ትንሽ ዘና ትያለሽ።
አይ በጣም ነው የማመሰግነው ውዴ፣ ይቅርብኝ። ግን ለዘይነብ እንኳን ደስ አለሽ በይልኝ እሺ።
እሺ።
ቆይ አንዴ ስማኝ፣ አንተም ሽቶ መቀባት አለብህ። እዛ የማይሆን ነገር እንዳታደርግ እሺ። ሱልጣናና ሳህሌን በደንብ ተከታተላቸው አደራ። ያለውን ነገር በደንብ ተከታተል።
እሺ እህቴ፣ እሺ ገባኝ። በእኔ ጣይው። እሺ።
እሺ በል ሂድ፣ በኋላ እንገናኝ።
እሺ፣ ቻው።
ወይኔ አይ አይ፣ አስተያየቷ ጥሩ አይደለም። የሆነ ሰው ሁሉንም ነገር ነገራት ማለት ነው።
በቃ ታክሲ ውስጥ ልገባ ነው። እሺ፣ በኋላ እንገናኛለን። ቻው ባህር።
እሺ ቻው።
አክስቴ ጋርመንት የት ነች?
እየተዘጋጀች ነው። በጣም አሪፍ ነው። አምሮብሃል።
ድሮስ ምን አስበሽ ነበር?
እንዴት ነሽ ባህር ውዴ? ፈጣሪ ሁሉንም ነገር አወቀሽ ማለት ነው። ወይም ስለሆነ ነገር ጠርጥራለች። አይ ኤፍሱን፣ ፈጣሪ ነፍስሽን መቼም አይማረው። ኤፍሱን፣ የፈጠርሽውን ችግር አየሽ አይደል?
እንኳን ደህና መጣሽ ኤፍሱን።
አመሰግናለሁ ቢዛ።
እንኳን ደህና መጣ አቶ አርዳ።
ሰላም ቢዛ፣ ለእኔ ምንም ሰላምታ የለም?
ወይ ይቅርታ አድርጊልኝ፣ በሰፊው ሰላም እልሻለሁ ብዬ እኮ ነው። እንኳን ደህና መጣሽ።
እናትሽ አዲሌት አለች፣ እሷንም ሰላም ማለት እፈልጋለሁ።
እናቴ የምግቡን ጠረጴዛ እያስተካከለች ነው። ሁሉም ሰው ተሰብስቧል። መህመት ኢሚርም ስለ እናንተ እየጠየቀ ነው።
እማዬ፣ የኔ ጓደኛ ሀሮሽ እዚህ መሆን አለባት። እሷንም ሰላም ማለት እፈልጋለሁ።
እሺ ማሬው፣ እንሂድና ሁሉንም ሰላም እንበል።
ሀሮሽ!
ሰላም፣ እንዴት ነሽ የኔ ቆንጆ? እስካሁን የት ነበርሽ?
ውይ ውይ፣ እንኳን ደህና መጣ አባቴ ምህመት ኢሚር።
አመሰግናለሁ ማሬ። ለገንዘቡ እርዳታ አመሰግናለሁ ለማለት እድሉን አላገኘውም ነበር። በጣም አመሰግናለሁ።
አአ ምንም ችግር የለውም። እኛ እኮ ቤተሰብ ነን። ምንም ችግር የለውም።
ስለዚህ አሁን ምን እንዳደረግሽ ለመህመት ኤሚር ትነግሪዋለሽ ማለት ነው።
አሁን ስለ አንቺ ለማሰብ ጊዜውን ፈቃደኝነቱም የለኝም።
ስሚ አንቺ፣ በባለቤትሽ ፊት ጨዋ ለመሆን እየሞከርሽ ነው እንዴ?
እንደው ምን ላድርግሽ የኔ ቆንጆ የኔ ውድ፣ ስኳር እኮ ነው አፍሽ የኔ ውድ።
ይህ ለአንቺ የተሰጠ ምርጥ መልስ ነው ውዴ። ማሬ ቁጭ በሉ፣ አብረን እራት እንብላ።
አመሰግናለሁ እማዬ። ውጪ ሌላ ነገር በልተናል። መልካም ምግብ።
እኛ የበላነው የአተር ሾርባ ነው። ስለዚህ መኝታ ቤቱን ፈስ በፈስ ነው የምናደርግላችሁ። ከሸተታችሁ ባካችሁ ይቅርታ።
ማሬ ሰዎች ፊት እንደዚህ አትበይ። ዛሬ የትምህርት ቤት እቃዎችን ለመሸመት ወደ ገበያ ሄደን ነበር። በዛው ሉና ፓርክ ሄድን። በጣም ደክሞናል። እባካችሁን ብሉ። መልካም ምግብ።
እሺ ግቡና እረፍት አድርጉ።
ቻው ቻው፣ መልካም ምግብ።
እናመሰግናለን ማሬ፣ እናመሰግናለን። እሟ።
መህመት ኤሚር ምንም ነገር አትልም ማለት ነው? እኔ ላይ በተፈጠረው ነገር ምንም አትጨነቅም ማለት ነው? እቺ ትንሽ ልጅ እንኳን እንዴት እንደናቀችኝ አይታያም? ስማ፣ ማታ በደንብ መተኛት አቅቶኛል። ሁሊያ ዛሬ ራሱ ስታስፈራራኝ ነበር። በድንገት ክፍልሽ እመጣና አንቀሻለሁ ስትለኝ ነበር።
በእውነት በጣም ነው የሚያሳፍረው። ይህ ምን አይነት ውሸት ነው አንቺ? እንደዛ አይነት ነገር እኔ አላልኩኝም ወንድሜ። እንደዛ አይነት ነገር ካፌ አልወጣም። እንደዛ ብያለሁ ቢዛ?
እኔ አልሰማሁም።
እኔም አልሰማሁም። እኔም አልሰማሁም።
እኔም አልሰማሁም አጎቴ።
ስለዚህ እኔ እየዋሸሁ ነው አይደል?
አዎ።
ኬምሬ፣ እኔ ልክ አትመስኝም። ወይስ ደግሞ ሁሊያ የምትታይበት የአእምሮ ሐኪም ጋር እንድልክሽ ትፈልጊያለሽ? አብደሻል እንዴ?
እንደዛ ቢሆን በጣም ጥሩ ነገር ነው ወንድሜ። አዎ ኬምሬ፣ እውነቴን ነው የምልሽ፣ ስለ አንቺ በጣም ነው የምጨነቀው። ሕክምናው በኤሌክትሪክ ነው። የዛን ጊዜ ሁሉም ነገር ነው ቀለል የሚለኝ። እውነቴን ነው፣ ይጠቅምሻል የኔ ቆንጆ። እውነት።
ይሄ ነገር አሁንስ ሰለቸኝ።
ቁጭ በይ።
ከእነዚህ እብድ ሰዎች ጋር ከዚህ በኋላ አንድ ሰከንድ መቆየት አልችልም።
ምስኪን ኬምሬ ከጥቂት ቀናት በኋላ አእምሮ ህሙማን ሆስፒታል ውስጥ ነው የምትገኘው።
መልካም ምግብ።
ሰላም ውዱ ባሌ።
እንዴት ነሽ?
ቁጭ በል ጀማል፣ አንድ የማናገርህ ነገር አለ።
እማዬ እንዴት ነሽ?
ደህና ነኝ ልጄ። ምን እሆናለሁ? የልጄ ሚስት በደንብ እየተንከባከበችኝ ነው። በጣም ጥሩ ልጅ ናት።
እሺ፣ ምን ነበር?
ጀማል፣ ምን መሰለህ፣ እስካሁን ያደረግከውን ነገር በሙሉ ትቼዋለሁ። ከዛ ከማይረባ ሰይጣን ከነአን ጋር ያደረጋችሁትን ነገር በሙሉ ትቼው ነበር። ግን የእህቴ ልጅ ላይ የምታደርገውን ነገር ከዚህ በኋላ ታቆማለህ። ይህን ሁሉ ዓመት ያለ ጥፋቷ ስትሰቃይ ነበር።
አቶ መህመት ኢሚር ልክ ነው ልጄ። አሁን ያለው ነገር በሙሉ ልክ ነው ጀማል። ስማ፣ ከሙጌ ጋር ያለህን ግንኙነት ታስተካክላለህ። ካለበለዚያ እኔም መቼም ይቅር አልልህም።
ጀማል፣ ወንድሜና እናቴ የተናገሩት እውነት ነው። ከአሁን በኋላ ልጄ ደስተኛ እንዳትሆን ማድረግ አትችልም።
ይህንን ትዳር አስተካከል፣ ካለበለዚያ ይቺ ልጅ እንዴት እንደምንንከባከብ እኛም እናውቅበታለን። ስለዚህ ትተዋታለህ።
ደስተኝነት በኃይል እንደማይገኝ አታውቁም ማለት ነው አይደል? ከዚህ በኋላ በቃኝ። መፋታት እንደምፈልግም በጣም ብዙ ጊዜ ተናግሬያለሁ። ይህን ባልኩ ቁጥር ደግሞ ሁሌ ጥል አለ። ይሄ ነገር እስከ መቼ ነው የሚቀጥለው?
ታዲያ መጀመሪያውኑ ለምን አገባሃት?
ሌላ ምርጫ መቼ ሰጠችኝ? እንደወስን ብቻዬን ትታኝ ነበር።
ስርዓት ያዝ ጀማል።
በቃ በቃ ጀማል። አዎ ልክ ነህ። እኔ ብቻ ነው ወድጄ የነበረው። ከአንተ ጋር ብቻዬን ፍቅር ያዘኝ። እባክህ እንደዚህ አታድርግ። እባክህ እባክህ።
ጀማል ልጄ፣ ልክ አይደለም የምታደርገው ነገር። አንተ እኮ እንደዚህ አይነት ሰው አይደለህም። ቆይ ምን ሆነሃል ግን?
እኔም ብቻ ምን እንደሆንኩኝ አላውቅም።
አታልቅሽ ውዴ፣ አታልቅሽ።
ውዴ፣ የእኔ ቆንጆ ልጅ፣ እስኪ ትንሽ ትዕግስተኛ ሁኚ። አይዞሽ፣ ምንም አትሆኝም። ጀማል በእግሩ ተንበርክኮ እንደሚለምንሽ አውቃለሁ። ታያለሽ።
ጥሩ አይሆንም አይደል? አሁንም ዘይነብን ነው የሚወዳት። እሷ ነች ሀሳብ ውስጥ ያለችው ማዬ። ጀማል እሷን መርሳት አይችልም። መቼም ዘይነብን አይረሳትም። መቼም።
በቃ
አርዙ፣
እኔን እርሳኝ አልኩ። አይገባህም እንዴ? እርሳኝ፣ በቃ እርሳኝ፣ በቃ እርሳኝ።
የኔ ልጅ።
ልጅ ተባረክ።
ወይዘሮ ዘይነብ ከአቶ በርክቴ ጋር እንደማገጥሽ ወሬ አለ። እውነት ነው? አቶ በርክቴ ለአንቺ ቤት ገዝቶልሻል?
እንዴ ይሄ ምን የሚሉት ወሬ ነው?
ጋንመንት
ሰዎች እባካችሁ ከዚህ በኋላ ስለ ፊልሙ ብቻ ጥያቄ ጠይቁኝ እሺ?
ከአቶ በርክቴ ጋር ሳትጋቢ ትኖሪያለሽ የሚባለው እውነት ነው? ስለዚህ ጉዳይስ ምን ታስቢያለሽ? ልክ ነው?
ውሸት ነው። ልጄ እንዲህ አይነት ነገር አታደርግም።
ጋንመንት ጋንመንት ዝም በይ።
ልጄን በስነ ስርዓት ነው ያሳደግኳት። ይሄ ውሸት ክስ ነው። እንዴት እንደዚህ ትላላችሁ?
እማዬ እባክሽን።
ባለጌ ሁላ።
ጋንመንት እህቴ ውዴ ቁጭ በይ። ጋንመንት ይሄ እኮ ቀልድ ነው። ለፊልሙ ብለው እኮ ነው የሚጠይቁት። ቀልድ ነው።
ምን እንደሚሏት ሰሚም እንዴ? በማታውቀው ነገር እየከሰሷት እኮ ነው። እንዴት ዝም ልበል?
አይ ውዴ እንደዚህ የሚባል ነገር የለም እህቴ፣ ዝም በይ።
ልጄን ሲሰድቧት አትሰሚም እንዴ? እንዳውም አግዥኝና አፍንጫቸውን እንበላቸው።
አይ ዝም በይ።
ዘይነብ፣ ያችን ሴትዮ ከመንደር ነው እንዲያመጧት። በቅርቡ ወደ አረጋውያን መንከባከቢያ ቤት ውሰጃት። ካለበለዚያ እመኚኝ በቅርቡ ያንቺ ስራ ህልም ሆኖ ይቀራል።
ምንድን ነው የሚቀባጥሩት?
ሰዎች እናመሰግናለን። አሁን ወደ መጠጡ መቀጠል እንችላለን። ይህ ፕሮግራም አልቋል።
እሺ ነይ ጋንመንት ውዴ እንሂድ። በቃ ተነሽ በይ እንሂድ። ተነሽ እንጂ እንሂድ። ጋንመንት ተነሽ። ከዚህ በላይ እዚያ አትቀመጭ። ተነሽ። ወይ ጣጣ።
አክስቴ ጋንመንት ከዚህ እንሂድ በቃ ነይ እንሂድ።
ለእኔም ስጪኝ ማሬ። አመሰግናለሁ። ለምንድን ነው ግን ሰው ለፊልም መክፈቻ ፕሮግራም እንዲህ የሚያዘጋጀው? ሱልጣና ደግሞ የታለች?
አመሰግናለሁ።
ውይ አክስቴ በጣም ነው ያዘነችው ታውቃለህ።
አዎ ታሳዝናለች። ልክ ነሽ። አንድ ነገር ልጠይቅሽ።
ምን ልትል ነው?
እስኪ ሁለታችን ፌስቡክ ላይ ጓደኛሞች እንሁን።
መቼም አንሆንም።
ለምን? ከፈለግሽ ማታ ላይ ምን የመሰለ ደብዳቤ ልክልሻለሁ። እሺ? ወይም ደግሞ ፎቶ ስትለቂ like አደርግልሻለሁ። እሺ?
እኔ የምልህ ቮልካን፣ ከምጨቀጭቀኝ ለምን ዞር ዞር ብለህ የሚበላ ነገር አትፈልግም? ለምን እኔን አትተወኝም?
ሳሊ፣
ምን ተፈጠረ?
ያ ቮልካን እዚህ ምንድን ነው የሚያደርገው?
አላውቅም ሱልጣና።
ይህን እጁን ቆርጬ ፊቱን ነው በጥፊ ምለው። አንድ ነገር አስቦ መሆን አለበት። ሳሊ፣ አመሰግናለሁ ልጄ። ስማ፣ ሂድና ያንን ታክሲ መልሼ እንደምወስድባቸው ንገረው። በደንብ ንገረው።
እሺ፣ ያልሽኝን ነገር በደስታ አደርገዋለሁ።
ግን ይገርማል፣ በጣም ይገርማል። ማለቴ ኤፍሱን እየታመመች ነው። እሷ ስትታመም እኔንም ያመኛል። ግን ይሄ ባለጌ ሰውዬ እዚህ ሆኖ በማይሆን አስተያየት እየሳቀ ነው። አሁንማ በእኔ እያሾፈ ነው መሰለኝ። በጣም ተናድጃለሁ ሳሊ። በል ሂድና አናግረው።
እሺ ሱልጣና ተረጋጊ። ለእኔ ተይው።
ሂድ።
ይቅርታ ላቋርጣችሁ ነው። አንተ ለአንድ ደቂቃ አብረኸኝና
ለምንድን ነው በዚህን ሰዓት የፈለከኝ ወንድሜ?
ና እና በደንብ አስረዳለሁ። ና።
ሁሉም ነገር ሰላም ነው። በጣም ነው የማመሰግነው።
ፈሪ።
እንዴት ነህ ቮልካን?
ለአንተ ጤና እየጸለይኩ ነው ወንድሜ።
እህትህ እንዴት ነች? ሁሉ ሰላም ነው?
ፈጣሪ ይመስገን። በጣም ምንም የተቀየረ ነገር የለም። ያው እንደምታውቀው ታክሲ ያለን አዲስ ቤት ውስጥ እየታገልን ነው
እዚህ ምንድን ነው የምታደርገው? እዚህ ምን ታደርጋለህ?
ወንድሜ። አርዳ ለባህር ሁሉም ነገር ሊነግራት ይችላል ብዬ ፈርቻለሁ። እህቴም በጣም ፈርታለች እና እዚህ መጥቼ አዲስ ነገር ካለ እንዳይነግራኝ ነው። በቃ ይሄ ነው።
ቮልካን፣ የሰጠንህ ነገር አለ አይደል? ታክሲው እሱን መልሰን ልንወስድ ነው። እሺ ገባህ ወይ?
እሺ ገብቶኛል ወንድሜ።
በል አሁን ከዚህ ጥፋ። አሁን ሱልጣና ስታይ ስለተናደደች ሂድ። እሺ ገባህ?
እሺ ገብቶኛል። ደውይልኝ። እሺ ደውይልኝ።
ስሚ ልጄ፣ ዘይነብን በድጋሚ ይቅርታ ልጠይቃት እያሰብኩ ነው። ትናደድብኛለች እንዴ?
ለምን ብላን የምትናደድብሽ አክስቴ? ልጅሽ እኮ ናት።
ውይ ልጄ፣ እኔም ብሆን ትልቅ ጥፋት አጥፍቻለሁ። ሁሉም ሰው ፊት እንዴት እንዳዋረድኳት አላየሽም?
አይ እንደዛ ነገር የለም አክስቴ ጋንመንት፣ ሂጂና አናግሪያት። ሂጂ፣ አትናደድም።
ግን ትናደዳለች።
ሂጂ፣ ግድ የለም።
ዘይነብ፣ የኔ ቆንጆ ልጅ ዘይነብ፣ የኔ ውድ ዘይነብ፣ እባክሽ ይቅርታ አድርጊልኝ። ዛሬ በጣም አናደድኩሽ ማሬ፣ ልብሽን ሰበርኩት። የኔ ውድ ልጅ፣ በጣም ነው የምወድሽ።
በይ
ምንም አታስቢ፣ እንኳን ደስ አለሽ እልና እሄዳለሁ። ውይ ማሬ፣
እማዬ፣ አሁን ጥሩ ሰዓት አይደለም።
እዚህ የመጣሁት አንቺን እንኳን ደስ አለሽ ለማለት ነው። ግን እሺ ልጄ፣ እሺ እኔ እሄዳለሁ።
እናትሽ ምን ያህል ነው የምትወድሽ ወይዘሮ ዘይነብ?
እውነተኛ እናቴ ወይዘሮ ሱልጣን ነች። ወይዘሮ ጋንመንት እንደ ሞግዚት ነች። እሷ አሳድጋኛለች፣ ግን እንደ ሰራተኛ ነበረች ማለት እችላለሁ። እውነተኛ እናቴ ወይዘሮ ሱልጣን ነች። ወይዘሮ ጋንመንት ለእኔ እንደ ሞግዚት ነበረች። እሷ ነች ያሳደገችኝ። እንደ ሰራተኛችን ነበረች ማለት ነው።
በጣም ይቅርታ የኔ ልጅ፣ ይቅርታ የኔ ልጅ፣ እኔ ያጸደዋለሁ።
ምን ሆነሻል ሴትዮ? ላይ ላይ እኮ ደፋሽው። እጅሽን ዞር አድርጊልኝ። ማን ነው እንደዚህ አይነት ሰዎችን እዚህ የሚጠራው?
ይቅርታ እኔ ያጸደዋለሁ። አውቄ አይደለም።
ዞር በይልኝ አልኩሽ እኮ። እባክሽ ይህችን ሴትዮ ዞር አድርግልኝ።
ምንድን ነው አውቃ አይደለም አለችሽ አይደል እንዴ? ለምንድን ነው እንደዚህ የምትሆኚው?
ተው ተው፣
ትልቅ ነገር አደረግሽው እኮ።
አአ አንቺ ደግሞ ምን ቤት ነሽ? ልትደበድብኝ ነው እንዴ?
አዎ ደበድብሻለሁ። ፊትሽን በጥፊ ነው የማቃጥለው።
በቃ በቃ
ይገባሻል?
አንቺ ማነሽ? ማን ስለሆንሽ ነው እኔ እንደዚህ
ተረጋጊ። በቃ
አንቺስ ራሱ ማነሽና ነው አንቺ?
የምታናግሪኝ?
ወይዘሮ ፈሪዴ በጣም ይቅርታ አድርጊልን፣ በስህተት ነው። ሴሲል ማሬ ይቅርታ።
እስቲ ቀሚሴን እዩት፣ በጣም
ተረጋጊ
ወይዘሮ ፈሪዴ በጣም
ተበላሽቷል።
በቃ አክስቴ ጋር ተረጋጊ።
ይቅርታ እባክሽ፣ አንድ ጊዜ አሁኑኑ አጸዳዋለሁ።
እንዴ
አክስቴ
እባክሽ እኔ ላጽዳ።
ይዘናት እንሂድ እንዴ?
በቃ በቃ፣ አመሰግናለሁ በጣም።
አዎ እንሂድ እንሂድ፣ በቃ እንሂድ።
እንሂድ።
እማዬ፣ እቺ ሴትዮ ነች ተዋናዮችን የምትቀጥረው። እያዋረድሽ ነው። እባክሽ እንጂ እባክሽ።
ዘይነብ ግን ምን አደረግኩሽ? እኔ አሳድጌሽ አሁን በሰው ፊት እኔን ታሳፍሪኛለሽ። ምን ነው እኔ አሳፍራለሁ?
ወይዘሮ ጋንመን በይ እንሂድ፣ ነይ ከኔ ጋር ነይ።
አልፈልግም፣ ልቀቂኝ፣ አልፈልግም።
አክስቴ አክስቴ እባክሽ።
ጀማል፣ ዘይነብ አትወደኝም። በቃ ዘይነብ እኔን መውደድ አቁማለች። ስለ እኔ ምን እንዳለች ታውቃለህ? እኔ ሰራተኛዋ እንደሆንኩ ነው ያወራችው።
እንግዲህ እኛ መጥፎ ሰዎች ነን።
የገንዘብና የስልጣን ባሮች ነን። ቆይ ግን እኛ ያጠፋነው ምንድን ነው?
ጀማል፣ እኔ ምን እንዳጠፋው አላውቅም። ምንም ነገር አላውቅም።
እሺ እንሂድ እማዬ፣ በቃ።
ዘይነብ እኔን መውደድ አቁማለች። ምንድን ነው ያጠፋሁት ግን? እንዴት ነው ዘይነብን ያጣኋት? ዘይነብን እንዴት አጣኋት? ወይኔ ምን አጠፋው? ዘይነብ ለምንድን ነው የጠላችኝ?
አንቺ አይደለሽም ጥፋተኛዋ፣ እኛ ነን አክስቴ ጋር እኛ ነን ውስጣችን ያለውን ጥሩ ነገር ያጣነው።
ደህና ደሪ ማሬ።
ደህና ደር አባዬ።
ኤፍሱን በይ ባህር ጋር ደውይሽ። ኤፍሱን ቶሎ በይ ደውይ።
አርዳ፣ ይህንን ነገር ግን እርግጠኛ ነህ?
እኔም ደስ ብሎኝ አይደለም ኤፍሱን፣ ግን ደውይ።
አቤት ኤፍሱን።
ባህር ባህር፣
ምንድን ነው እህቴ?
ምንም አይደለም። መነጋገር አለብን።
መነጋገር? ምን ልናወራ ነው?
በአካል ነው መነጋገር ያለብን። አሁን ሰፈር ያለው ትንሹ መናፈሻ ጋር እንገናኝ። እሺ?
እሺ፣ እሺ፣ እመጣለሁ። ግን ምን እንደሆንሽ ንገሪኝ፣ አታስጨንቂኝ።
አቸኩይ፣ ስመጣ እነግርሻለሁ። ይኸው ነገርኳት። አሁን ደስ አለህ?
ኤፍሱን፣ እኔም ደስ አላለኝም አልኩሽ።
እንደዛ ከሆነ አናድርገው አርዳ።
አሁን ወደ ኋላ ማለት የለም። እኔም አቴስ ጋር መደወል አለብኝ።
አቤት አርዳ።
አቴስ እባክህ አሁኑኑ ተገናኝተን ማውራት አለብን።
ስለ ምንድን ነው?
ከአንድ ሰዓት በኋላ ተገናኝተን መነጋገር አለብን። ባህርም እዛ ትመጣለች። አቴስ
እመጣለሁ፣ እመጣለሁ።
ከግማሽ ሰዓት በኋላ ሰፈር ነው። እሺ?
እሺ፣ እመጣለሁ።
ይመጣል።
አዎ ይመጣል። አሁን ተዘጋጅ።
አንዴ ቴያን ላናግራት።
እሺ፣ እኔ ታች እጠብቅሻለሁ።
ወይዘሮ ኤፍሱን
እሺ መጣሁ።
ፈልገሽኝ ነበር እንዴ?
አዎ፣ የኑራንን እቃዎች ሻንጣ ውስጥ አስገቢያቸው ተያ።
የምን ዕቃ ነው እመቤት?
ሁሉንም እቃዎቿን። ኑራን ነገ ነው የምትሄደው። ያላትን በሙሉ ሻንጣ ውስጥ ክተቻቸው።
ኑራን የት ነው የምትሄደው?
እስኪ ጥያቄ አታብዢ፣ የምለውን አድርጊ። የኑራንን እቃዎች ሻንጣ ውስጥ ክተቻቸው።
እሺ እመቤት።
እና ደግሞ አንቺም ሂጂና ለራስሽ ነገ ጠዋት ስራ ፈልጊ።
ምንድን ነው እሱ? ወይዘሮ ኤፍሱን ለምንድን ነው የምታባርሪኝ?
ምንም ነገር እንዳትጠይቂኝ ተያ። ለዚህ ወር እኔ ደሞዝ እከፍልሻለሁ፣ አትጨነቂ። ሂጂ አሁን የምለውን አድርጊ።
ግን
ምንድን ነው ተያ?
እኔ አላውቅም። እናትሽ ኑራን ነገ ትሄዳለች አለችኝ።
እንደ ሄዳ ምንድን ነው ደግሞ? የት ነው የምሄደው?
አላውቅም።
እኔ ግን የትም መሄድ አልፈልግም። እቃዎቼ እንዳትነኪያቸው።
የኔ ቆንጆ
አትንኪያቸው፣ አትንኪያቸው አልኩሽ እኮ።
ግን ኑራን ይሄን እንዳደርግ እናትሽ ናት ያዘዘችኝ። እሺ
ሻንጣ ውስጥ እንዳታስገቢ አልኩሽ እኮ። መልሺው።
ኑራን ተይ እባክሽ።
ምንም ቢፈጠር እኔ የትም አልሄድም።
ኑራን ልጄ፣
እባክሽን የሆነ ነገር አድርጊልኝ እባክሽን። እኔ መሄድ አልፈልግም። ከእናትና ከአባቴ ጋር ነው የምሆነው። እባክሽ የሆነ ነገር አድርጊ እባክሽ።
ኑራን እኔ ምንም ማድረግ አልችልም እኮ። ኑራን፣ ኑራን በሩን ክፈቺ። ኑራን
እኔ የትም አልሄድም። ለማዬና ለአባዬም ንገሪያቸው፣ ይሄ ቤት የኔ ነው።
እባክሽ፣ እባክሽ ኑራን።
የትም አልሄድም። እናቴና አልሄድም። የኔ ቤት ነው ይሄ። እሺ